Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ቅድም ለተፈጠረው የድምፅ ስህተት ይቅርታ እጠይቃለሁ። በድጋሚ አንብቤያለሁ። የኢትዮጵያ ብልጽግና ፓርቲ ምክር ቤት ላለፉት 3 ቀናት ያደረገውን ጉባኤ በማጠናቀቅ ምክንያት በማድረግ በጣም አስገራሚ የሚባል መግለጫ አውጥቷል። በመግለጫ ውስጥ ትላንት፣ ዛሬና ነገ በሰፊው ተዳስሷል። መግለጫውን በአትኩሮት እንድትሰሙ ማበረታታችሁ። መግለጫው ምናልባትም ነገ ምን ሊሆን ይችላል፣ በሚቀጥሉት ጥቂት ሳምንታት ውስጥ ምን ሊከናወኑ ይችላሉ የሚለውን ከኤርትራ ጀምሮ እስከ ሀገር ውስጥ ጉዳዮችን በሰፊው የዳሰሰ፣ በንጽጽር ግልጽ የሆነ ግብ፣ የተቆጠረ ግብ የተቀመጠበት ነው። አንዳንድ terminology ዎች ምናልባት በውይይት ጊዜ በደንብ ልናብራራው እንችላለን። ይሄ መግለጫ ለአገር ውስጥ ተጠቃሚ፣ ለጎረቤቶችም እንዲሁም ለዓለም አቀፍ የቀረበ መግለጫ አድርገዋለሁ። መግለጫው አጭርና በጣም ግልጽ ነው። በትጋት እንድትከታተሉና ከጥቂት ቆይታ በኋላ ለውይይት በምመለስበት ጊዜ የራሳችሁን ምልከታ እንድታደርጉ እየጋበዝኩ፣ ይህ መግለጫ ለሌሎች እንዲደርስ የበኩላችሁን ጥረት እንድታደርጉ፣ share፣ like፣ subscribe እንድታደርጉ በታላቅ አክብሮት እጠይቃለሁ። ቀጥታ ወደ ብልጽግና ፓርቲ ምክር ቤት መግለጫ ነው የምወስዳችሁ። ተከታተሉ። የብልጽግና ፓርቲ ምክር ቤት መግለጫ። እኛ የብልጽግና ፓርቲ ምክር ቤት አባላት ከነሐሴ 30 እስከ ነሐሴ 2 ቀን 2017 ዓ.ም. ባደረግነው መደበኛ ስብሰባ በዓለማዊ፣ አህጉራዊና ቀጠናዊ እንዲሁም ሀገራዊ ጉዳዮች ላይ በዝርዝር ተወያይተናል። ምክር ቤታችን አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ ተመልክቷል። በመደመር መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረትም ገምግመዋል። በዓለማችን ላይ እየተፈጠሩ ያሉ የጂኦፖለቲካዊ ሁኔታዎች ለሀገራችን እድልና ፈተና ይዘው መምጣታቸውን የተመለከተው ምክር ቤቱ ፈተናዎችን በመሻገርና እድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለምናስጠብቅባቸው ስልቶች በስፋት ተነጋግሮ አቅጣጫዎችን አስቀምጧል። እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል። ምንም እንኳ እንዳሰቡት እየሆንላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል። በታሪካዊ ጠላቶቻችን መሪነትና አስተባባሪነት፣ በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም። ባለፉት 2 ዓመታት ጠላቶቻችን የህዝብና የመንግስት አንድነት ለመፈታተን ሁሉንም መንገዶች ሁለት መንገዶች ተጠቅመው ነበር። አንደኛው በየአካባቢው ግጭትን ማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት። ነገር ግን በሁለቱም ዘመቻዎቻቸው እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም እድላቸው እየጠበበ ነው። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል። ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችን እና ከዓለም ነባራዊ ሁኔታ ተምረናል። እንደ ድሮው በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንን እና ተቋማዊ አቅማችንን ለማጠናከር እየሰራን ሲሆን፣ ይህም ተጋላጭነታችንን በእጅጉ ቀንሶታል። ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚችል ብሔራዊ አቅም መገንባታችን ይቀጥላል። ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ ዕድሎችን አሟጦ ይጠቀማል። ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል። ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይህም ውስጣዊ ተጋላጭነታችንን አጥብቦ ባንዶችን ቦታ አሳጥቷል። በአባይ ላይ ተገቢውንና ህጋዊውን ተግባር በማከናወን በቀጠናው ጂኦስትራቴጂካዊ ቁመናችንን ለውጠናል። የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል። ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦቻችን በተግዳሮቶች ሳይረቱና ሳይዋጡ በስኬት እየተራመዱ ናቸው። ለውስጣዊ ተጋላጭነታችን መነሻ መሆናቸው ቀርቶ ወደ ብሔራዊ አቅምነት ተቀይረዋል። ውስጣዊ ስንጥቃቶችን በሽብልቅ እያሰፉ ከኢትዮጵያ ታሪካዊ ጠላቶች ጋር አብረው ኢትዮጵያን ለመውጋት ለሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ አሳጥተናቸዋል። ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ አድርገነዋል። በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በሚያረጋግጥ መንገድ ቀይሰነዋል። በአንድ በኩል በጀመርናቸው ተቋማዊ ሪፎርሞችና የማክሮ ኢኮኖሚ ማሻሻያዎች የሀገራችንን ውስጣዊ አቅም አጠናክረናል። በሌላ በኩል ደግሞ የጂኦፖለቲካውን ቅኝት በሚገባ በመገንዘብ የኢትዮጵያን ብሔራዊ ጥቅሞችን አስከብረናል። ኢትዮጵያ ያለ ጥርጥር እያንሰራራች ነው። በዓይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህንን እውነት ማረጋገጥ ይቻላል። ከሀገራዊ እስከ ዓለማዊ መድረኮች ለዚህ ስኬት ሚሊዮን ምስክሮች አሉ። ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻውን ሙከራ በማድረግ ላይ ይገኛሉ። በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግመዋል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው። ይህንን ታሪካዊ ጠላቶቻችንን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል። በዋናነትም በሚከተሉት ሰባት ጉዳዮች ከሚጠበቅብን በላይ ለመከወን ቆርጠን ተነስተናል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ፣ የሰላምን አማራጭ ባለመቀበል በህዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር፣ በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ፣ ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ፣ በየተቋማቱ ተመድበው የዲስፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል፣ በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንዲሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ የተጀመሩ ኢኒሽቲቮችን ለውጤት በማብቃት የህዝብ ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ማረጋገጥ፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ ደርሰናል። በአጠቃላይ እኛ የብልጽግና ምክር ቤት አባላት የኢትዮጵያ የብልጽግና ጉዞ ከታቀደለት ጊዜ ፈጥኖ እንዲሳካ ለማድረግ መመከት፣ መትጋትና መጥራት በሚል መሪ ቀጣዩ ተግባራችንን ለማከናወን ወስነናል። የጠላቶቻችንን ፈተናና ሴራ እንመክታለን። የኢትዮጵያን ብልጽግና በሁሉም መስክ እንዲሳካ ከወትሮ በበለጠ እንተጋለን። ለብልጽግና ጉዟችን እንቅፋት የሚሆኑ አስተሳሰቦች፣ ባህሎችና ልማዶች፣ ሰርጎ ገቦች እና ባንዳዎች ደግሞ ተግተን እናጠራለን። እኛ የምንወደው ሀገር፣ የምንቆምለት ብሔራዊ ዓላማና ህልም አለን። የምናገለግለው ህዝብ አለን። የምንገነባው ሀገር አለን። የምናስከብረው ብሔራዊ ጥቅም አለን። ጠላት ደግሞ እነዚህን ሁሉ ማጥፋት፣ ለማፍረስና ለማሰናከል ይፈልጋል። ማልማት፣ መገንባትና ማጽናት ከማጥፋት፣ ከማደናቀፍና ከማሰናከልና ከማፍረስ በላይ አቅምና ትጋት ይጠይቃል። ድልና ኢትዮጵያ የተሳሰሩ ናቸው። ነገር ግን ከድሎች ሁሉ የሚበልጥ ድል አለ። እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው። ከድል ሁሉ የሚበልጠው ድል ድልን ብቻ ሳይሆን ስትራቴጂያዊ ግብን ጭምር ማረጋገጥ ነው። ዘላቂ ድል ማለት ውስጣዊ ባንዳዎችን ብቻ ሳይሆን ውጫዊ ጠላቶችን ጭምር ስትራቴጂያዊ በሆነ መንገድ መርታት ነው።
ብልጽግና ብዙ አርበኝነትን ይጠይቃል። የደም ብቻ ሳይሆን የላብ መስዋዕትነትን ይጠይቃል። አርበኝነትና ዝግጁነት የሀገርን ታሪክ ይቀይራሉ። እኛ የብልጽግና ምክር ቤት አባላት ራሳችን ተግተን ህዝቡን ለማትጋት ተነስተናል። ራሳችን ጠርተን ህዝቡን ለማጥራት ወስነናል። እንደ አርበኛ አመራር በልካችን ለመታገል ቆርጠናል። የብልጽግና አመራር የኢኮኖሚም የግንባርም አርበኛ ነው። ህዝብን ያስተባብራል፣ በግንባር ይፋለማል፣ ደጀኑንም ያጠናክራል። እኛም ይህንን ከወትሮ በበለጠ ለመፈጸም ቃላችንን በድጋሚ እናድሳለን። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለባት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎች ይፈትኗታል። እንደዚህ ባለ ጊዜና ሁኔታ አመራርነት ዘርፈ ብዙ ብቃቶችንና ታታሪነቶችን እንደሚጠይቅ ተረድተናል። ታሪካዊ ጠላቶቻችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ተነስተዋል። በዚህ ወቅት በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናል። በየደረጃው ያለን አመራሮች በአንድ ጊዜ ብዙ ተግባራትን የምንፈጽም መሆን እንዳለብን የተግባባን ሲሆን፣ ጠላትን ስንከላከል እና ጸጥታን ስናስከብር ከልማት የምንደናቀፍ መሆን የለብንም። ብልጽግና ብዙነታችንን ያከበረ፣ አንድነታችንን ያስተሳሰረ ፓርቲ ነው። ከትናንትና የተማረ፣ ነገን ያሰመረ ትርክት ያነገበ ፓርቲ ነው። የጠላትን አፍራሽ ትርክት ለመመከትና የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባው ልክ እንጠቀማለን። ጠላት የሀገርን አንድነት ለማፍረስ እና ብልጽግናዋን ለማደናቀፍ በበቀል ስሜት አፍራሽ ትርክት ሰንቆ ተነስቷል። እኛ ማንነታችን የተሳሰረበትን እና ራዕያችን የተሰነቀበትን ትርክታችንን ለህዝብ ለማጋባት አርበኛ ልንሆን ወስነናል። ህዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍ እና የህዝብን እርካታ ለመጨመር በትኩረት እንሰራለን። የህዝብን የቅሬታ ምንጮች በመለየት እንፈታለን። የህዝብን ቅሬታ በመስማት በእቅድና በክትትል ፈጣን ምላሽ ለመስጠት እንተጋለን። ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነው ሰርጎ ገብነት እናጠራለን። ብሔርተኝነትን እንገራለን። ሌብነትንና ህዝበኝነትን ለማጥፋት እንታገላለን። በውጭና በሀገር ውስጥ የሚኖረው የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ እንዲሁም የሸቀጦችን ዝውውር ጤናማነት በማረጋገጥ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን። ከዚህ በተጨማሪ መጪው ሰባተኛ ሀገራዊ ምርጫ ዴሞክራሲያዊ፣ ህጋዊና የህዝብ ሙላት ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያ ዜጋ በንቃት እንሳተፋለን። ከላይ የገለጽናቸው ውሳኔዎቻችንና ቃል የገባናቸው ግቦች ተሳክተው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ጥሪ እናደርጋለን። የምክር ቤቱ የብልጽግና ፓርቲ ምክር ቤት ነሐሴ 2 2017 ዓመተ ምህረት አዲስ አበባ። ውድ አድማጭ ተመልካች መሀል ሚዲያ ቤተሰብ፣ መግለጫው ይህንን ይመስል ነበር። በመግለጫው በግልጽ በኤርትራ እና በውስጥ በፋኖ እና በሸኔ በህወሓት ክንፍ ላይ ያጠነጠነ ነው። በዋናነት ግን በኤርትራ ጉዳይ ላይ በእጅጉ ያጠነጠነ ነው። ይሄ ምንድን ነው ምልከታው? ምን ለማለት ነው የተፈለገው? በቀጣይ ጥቂት ሳምንታት ውስጥ ምን ምን ይመጣሉ የሚለውን ሴናሪዎችን በዝርዝር በውይይት ወቅት የምናነሳ ነው የሚሆነው። በውይይት እስክንገናኝ የዛሬው መረጃ ሰበር መረጃ በዚህ ይጠናቀቃል። መረጃዎችን በሌሎች እንድታደርሱ፣ ለሌሎች በማድረስ እንድትተባበሩ በድጋሚ በመጠየቅ በዚሁ ጨርሳለሁ። መልካም ጊዜ ይሁንልን።